ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም? እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። ጌታ ይመስገን። ጌታ ይባረክ። ጌታ ክብሩን ይውሰድ። ሁሉ ነገር ሰላም ነው። እንዴት ነው? ዛሬ በሆነ topic መጥቻለሁ። ያም ምንድን ነው? ችግራችሁን ለሰው አትንገሩ። ምክንያቱም ካየሁት ነው። እኔ እንግዲህ እዚህ ጋር መጥቼ የምነግረው ለእናንተ ምንድን ነው፣ ካየሁት፣ ከማየው፣ ከምሰማው፣ ከታዘብኩት ነገር ነው መጥቼ ከዛ ነገር ተንተርሼ ነው ልነግራችሁ የምወደው። እና ምን አይነት ነገር ያጋጥመኛል መሰላችሁ? አሁን ላይ ሰዎች መፍትሄ ለማግኘት ይሁን ወይ ደግሞ ለሰው ስናገረው ይቀለኛል ብለው ይሁን አላቅም፣ የሆነ በቃ በጣም ሲጨናነቁ ሲቸገሩ financial ም ሊሆን ይችላል ለሰው ይናገራሉ እና ያ ሰው ደግሞ ሲንቃቸው ታያላችሁ። ባላቸው ሰዓት ምንም አላረጉም ማለት ወይ የቤት ክራዩን አልከፈሉለት ወይ የልጆቹን ትምህርት ቤት አልከፈሉ፣ የትኛውንም bill ከፍሎላቸው ላያውቅ ይችላል። ያ ሰው ግን አለው ብለው ላለው ሰው በጣም ያሸረግዳሉ። የለውም ብለው ያሰቡትን ሰው ደግሞ በጣም ያንኳስሳሉ። በጣም በቃ ሰው እኮ ቢኖረውም ባይኖረውም ለራስ ነው አይደለ? እኔ አሁን ቢኖረኝ ለራሴ ነው። ግን በቃ ለሰው ባደርግ ደግሞ ከእግዜር አገኘዋለሁ። ያው ለድሃ የሚሰጥ ለእግዜር ያበድራል ነው የሚለው ቃሉ አይደል? እና ያንን ብዬ ለሰው ካላካፈልኩኝ በስተቀር ለአንድ ሰው አሁን አንድ ሀብታም የተባለ ሰው ምንም ሳይጠቅመው ለአንድ ሰው ሰላም ስለተባለ ብቻ ሊያሸረግድ ይችላል። ለዛ ሰው በቃ ጠብ እርግፍ ይላል፣ ቁጭ ብድግ ይላል። ሰላም ስላለው እራሱ በቃ እንደ ትልቅ እንደ big deal ያየዋል። ሰላምታውን እራሱ ማለት ነው። አብሮት ቁጭ ካለማ በቃ እና ያ ሰው ምንም ላያረግለት ማለት ነው ስላለው ብቻ። በተቃራኒው ደግሞ ሰው ምንም ሳይኖረው ሲቀር እዛ ያ ሰውዬ አበድሩኝ አላለ ወይ ይሄን ነገር ክፈሉልኝ አላለ፣ የቤት ኪራይ ክፈሉልኝ ወይ የትምህርት ቤት ክፈሉልኝ አላለም። ብቻ ከመሬት ተነስተው ያንን ድሃ፣ ያንን በቃ የተቸገረን ሰው ሲያገሉት፣ በቃ ሰላምታው ራሱ ብድር የጠየቀ እስኪመስል ድረስ ማለት ነው። ሰላምታውን እንኳን አይቀበሉም። በቃ የሆነ ሰላምታ ካበዛ ብድር የሚጠይቁላ ይመስላቸዋል ደሃው ማለት ነው። እና ይሄ ነገር በጣም በቃ የሆነ ሰውን እታዘባለሁ። ምክንያቱም አንድ ሰው ቢኖረው ለራሱ ነው፣ ባይኖረውም ለራሱ ነው። በቃ እናንተ ጋር መጥቶ ያለው ሰው እናንተ ጋር መጥቶ invest አያደርግም። የሌለውም ሰው መጥቶ ያንን ሰው ብድር አይጠይቅም። ግን ለምንድን ነው ሀብታምና ድሃን እንደዚህ ለሀብታም የምናሽቃብጠውና ድሃውን የምናገለው? ሰው እኮ ከማጣቱ በላይ መገለሉ ይሰማዋል። ፊት መነሳቱ፣ በቃ የሰው ፊት መጥቆሩ፣ ይሄ ነገር በጣም ያበሳጨዋል ሰውን። እና ለምንድን ነው ይሄ ሰው ብድር አልጠየቀ ወይ ምን አላለ፣ በድህነቱ ብቻ አንድ ሰው ሲገለል እኔ በጣም እንደው ሰው ምንድን ነው በቃ የሆነ ዘፈን አድናቂ አይደለሁም፣ ዘፈን አልሰማም። ብቻ የጥላሁን ሙዚቃ ነው መሰለኝ ምንድን ነው እያለ ካልሆነ ከሌለ የለ ምናምን የሚል ዘፈን አለ። እና እዛ እንትን ላይ ምንድን ነው ቢሳቅብህ እንጂ አይሳቅልህም ምናምን የሚል ነገር አለ። ሀብታም የማያስቅ ነገር እንኳን ሲያወራ ይሳቅለታል። በቃ የሆነ እሱን ለማስደሰት እሱን appreciate ማድረግ ምናምን በቃ እንደዚህ እንደዚህ ነገር ይታያል። እና ደሃው ግን ንግግሩ አይጥመው፣ ንግግሩ አይጥማቸው፣ ሰላምታው አይጥማቸው። በቃ ሲገለል ሳይ ለምን ለምን okay አንድ ቀን ሊጠቅመኝ ይችላል ተብሎ ነው ሀብታሙ፣ አንድ ቀን ሊያበድረኝ ይችላል ተብሎ ነው ወይንስ ምንድን ነው? ሀብታምና ድሃን ይሄን ያህል ልዩነት ፈጥሮ ድሃውም ምንም ላይጠይቀን ሀብታሙም ምንም ላይደግፈን ለምንድን ነው ሀብታምና ድሃን እንደዚህ እንትን ብለን ለያይተን የምናየው? ሰው በሰውነቱ ለምን አይከበርም?
ሰው በሰውነቱ መከበር አለበት። እኔ አሁን አንድ ሰው famous ሆነ፣ ሀብታም ሆነ፣ ድሃ ሆነ እኩል ነው አመለካከቴ። Even አንዳንዴ አንድ ሰው ያው መቼም እቺ ምድር ወረተኛ ነች። እላይ የሆነው እታች ይወርዳል፣ እታች የነበረው እላይ ይወጣል። እና እላይ የነበረውን ሰው በቃ እንዴት ልበላችሁ፣ በቃ ሸብረብ በቃ በጣም ሲያሽቀብጡለት የነበረን ሰው ያጣ ሰዓት ዓይንህ ላፈር ይባላል። በቃ ልክ ይሄ use and throw፣ በቃ ይሄ እንደዚህ ምጥጥ አድርጋችሁ የምትጥሉት ይሄ የ takeaway እቃ የለም ተጠቅማችሁ የምትጥሉበት፣ ልክ እንደዛ አርገው ሰውን ልክ እንደ trash ሲያደርጉ ማየት በጣም ያሳዝናል። አሁን አሁን በተለይ በጣም የተለመደ ነገር ሰዎች ምንድን ነው ትላንት ምንድን ነው የጠቀማቸው ያ ሰው፣ ዛሬስ ምንድን ነው የጎዳቸው? ለምንድን ነው ስሜታቸው ሰውየው በወጣና በወረደ ቁጥር የሚዋዥቀው ብዬ በጣም በቃ አንዳንዴ ሰዎች ላይ የሚደርሰው ነገር በጣም በቃ ያሳምመኛል፣ እውነት ለመናገር ማለት ነው። እና በጣም እንትን ብሎኝ እንዴ ይሄ ነገር ለእኔ ብቻ ነው ወይንስ ሰው ሁላ ታዝቧል እንደዚህ አይነት ነገር ነው እኔ እየመሰለኝ ነው እስክል ድረስ ማለት ነው። እና በጣም ሲያሽቃብጡለት የነበረውን ሰው፣ መሬት አይንካ ሲባል የነበረው ሰው፣ ሰላምታ ሰላም ሲለው እንደዚህ ጎንበስ ጎንበስ ቀና ይል የነበረ ሰው አሁን ላይ በቃ የሆነ ባላየ ምናምን ሁላ የሚያልፉት፣ የሆነ አጣ ተብሎ ባላየ ሁላ ሲታለፍ አያለውና ትንሽ የሰው እንትን በጣም በጣም ነው ግራ የገባኝ በእውነት። ለነገሩ አዎ ምንድን ነው እናትም ያለውን ነው የምትወደው ምናምን ይባላል። በእርግጥ unconditional ፍቅር ያለው እግዚአብሔር ጋር ነው። ግን ደግሞ ለሰው ልጅ at least እኩል እንኳን ባይሆን ትንሽ እንደዚህ የተቸገረን ሰው፣ ትንሽ እንትን ብሏል፣ ተጎድቷል፣ አቅም የለውም የምንለውን ሰው በሞራልም ባንገለው፣ በሞራልም ጭራሽ እንትን ባንለው፣ ባንጎዳው ጥሩ ነው ብዬ እላለሁ። ምክንያቱም ከፍትፍቱ ፊቱ ይባላል አይደለ? ምንም አትስጡት ለዛ ሰው፣ ምንም አታርጉለት። ግን ጥሩ አይነት አቀራረብ፣ ጥሩ አይነት ነገር ብትሰጡት የሞራል እንትን ይኖረዋል። እና ይሄ ነገር ትንሽ ስለደበረኝ ነው፣ ብዙ ሰው ስላየሁኝ እንደዛ ትንሽ ብንማርበት ብዬ ነው። እናንተ ምን ትላላችሁ? እኔ እንግዲህ በጣም ነው የሚደብረኝ፣ ይቅርታ በእውነት፣ ምክንያቱም ሰው በሰውነቱ መከበር አለበት ብዬ ነው የምገምተው። ምክንያቱም እግዚአብሔር ራሱ ምንድን ነው የሚለው? ደግሳችሁ ምንድን ነው የሆነ፣ ይቅርታ ግን፣ የሆነ ነገ ብድርን ይከፍላል ብላችሁ አይደለም ለሰው ማድረግ ያለባችሁ። ገባችሁ? የሆነ ለሀብታም ብታረጉ ነገ በእጥፍ ሊመልስላችሁ ይችላል። አንድ ነገር ብታረጉለት ማለት ነው። ወይ ያንን ብድር በእጥፍ ይመልሳል፣ ወይ ደግሞ ያንኑ ሊመልስላችሁ ይችላል። ግን ምንም ካለምንም እንትን ምንም ለማያረግላችሁ ሰው ማለት ነው። ምንም ለማያረግላችሁ ሰው ያንን ሰው ብታረጉለት ከእግዚአብሔር ዘንድም መልካም ነው። በቃ ለእግዚአብሔር ለድሃ የሚሰጥ ለእግዚአብሔር ያበድራል ነው የሚለው መጽሐፍ ቅዱስ። እና ብድር ለመመላለስ እንደገና ደግሞ አንድ ሰው ወላጅ ካለው፣ ለምሳሌ ወላጅ የሌላቸው ልጆች ማንም ዞር ብሎ አያቸው። ወላጅ ያለውና ወላጅ የሌለው እኩል ቢቸገር at least ወላጅ ያለውን ነው ሰው ሊረዳ የሚያስበው እንጂ ወላጅ ይሄ የሙት ልጆች የሚባሉትን ማንም በቃ ታዛቢ ስለሌለ ማንም ዞር ብሎ አያይም። እና ይሄ ነገር በጣም እኔ እንጃ ይደብራል፣ ያስጠላል። የእውነት በእግዚአብሔርም ዘንድ ጥሩ አይደለም፣ በሰውም ዘንድ ጥሩ ነገር የለውም። እኔ እንጃ፣ እኔ እንደታዘብኩኝ ሁሉም ሰው ይታዘባል። እኔ እንደዚህ ወጥቼ የተነፈስኩኝ እዚህ ቦታ ላይ ማለት ነው እንጂ ሌላው በውስጡ ይታዘባል ይታዘባል። እና ጎን እያየን ሰውን ባንቀርብ፣ ሰውን በኪሱ ባንለካ፣ ሰውን ባለው ነገር ባንመዝን፣ ሰውን በሰውነቱ ብቻ ብቻና ብቻ ያ ሰው እግዚአብሔር ስለወደደው፣ እግዚአብሔር ስለፈጠረው፣ ሰው አድርጎ በአምሳያው ስለፈጠረው፣ ኢየሱስ ስለሞተለት፣ ሰው ስለሆነ ብቻ በሰውነቱ ቢከበር፣ ስላለው ስለሌለው፣ ኪሱ ስለሞላ ስላልሞላ፣ የሙት ልጅ ስለሆነ የቋሚ ልጅ ስለሆነ ሳይሆን ሰውን በሰውነቱ ብናከብር እላለሁ። የዛሬ መልእክት ይሄ ነው። አመሰግናለሁ።